ጠየቅናቸው ጥያቄዎች በመጀመሪያ ምን ይላሉ ዑለማዎች? لا يجوز إسقاط الجنين بعد نفخ الروح فيه وذلك بإتمام 4 أشهر። አንድ ጽንስ 4 ወር ከሞላው በኋላ በምንም አይነት ምክንያት፣ አንድ ምክንያት ብቻ አለ። እሱን ከዚህ በፊት ተናግሬያለሁ። እንደገና አሁንም በአጭሩ እጠቅሰዋለሁ። በምንም አይነት ሁኔታ ማስወረድ አይፈቀድም። وإسقاطه حينئذ قتل محرم وفيه الكفارة። እንደዛ ያደረገች ካለች አላህ የኸለቃትን የፈጠራትን ነፍስ ማጥፋት ነውና ከፋራ አለበት። إلا أن يكون في بقائه خطر على حياة الأم። ፈጽሞ 4 ወር ከሞላው በኋላ በምንም አይነት ማስወረድ አይቻልም ብለናል። በአንድ ሁኔታ ብቻ ልታስወርድ ትችላለች። ያውም ምንድነው? ይህ ጽንስ ለእናቱ ሕይወት እጅግ አደገኛ መሆኑን በዶክተሮች ኮሚቴ ሆነው በተለያዩ ዶክተሮች በተለያዩ ሁኔታዎች በተለያዩ ምርመራዎች ተደርጎ ይህ ጽንስ ለእናቱ ሕይወት አደጋ ነው ተብሎ ከታወቀ ያን ጊዜ ብቻ ማስወረድ ትችላለች። ያውም በዶክተሮች እንዳለው በሙስሊም ዶክተሮች ብቻ። እናም وأما قبل نفخ الروح فيه፣ ነገር ግን ሕይወት ያልተዘራበት ሕይወት የሌለው ጽንስ ከሆነ በዑለማዎች መካከል ፉቀሃዎች መካከል ልዩነት አለ። አንዳንዶቹ ከናካቴው አይፈቀድም ነው ያሉት። አንዳንድ ዑለማዎች ከናካቴው አይፈቀድም ነው ያሉት። ሌሎቹ የፈቀዱት ደግሞ ومنهم من جوز لمصلحة وحاجة፣ የሆነ እጅግ አስፈላጊ በሆነ ሰበብ፣ ይሄን ሰበብ በኋላ ላይ እመጣለሁ። አስፈላጊ በሆነ ሰበብ ብቻ ሸሪዓዊ እና በሕክምና ደረጃ እጅግ አስፈላጊ ሲሆን ብቻ ማስወረድ የሚቻልበት ደረጃ አለ። የተወሰኑትም ባለፈው ተናግሬያለሁ፣ ባለፈው ደርስ። እናም deform የሆነ ጽንስ ማስወረድ ይቻላል አይቻልም በሚለው ላይ ማለት ነው። ومنهم من جوز قبل 40 فقط። አንዳንድ ዑለማዎች ደግሞ ከ40 ቀን በፊት ባለው ጊዜ ውስጥ ማስወረድ ትችላለች የሚል አተያይ ያላቸው አሉ። ሁለተኛ لا يجوز إسقاط الجنين في أي مرحلة من مراحل إلا بإذن الزوج። አሁን እንደው እንበል ሐኪሞች ይሄ ጽንስ መውረድ አለበት ብለው ወሰኑ ባሉ በተለያዩ ችግሮች ምክንያት፣ ይህ ችግር ደግሞ በሸሪዓው ተቀባይነት ያለው ሆኖ ተገኝቶ ማስወረድ አለባት ከተባለ የግዴታ የባል ፍቃድ መኖር አለበት። ምክንያቱም ይላሉ لأن له حقا في الولد፣ ምክንያቱም ልጅ በማግኘት ላይ ሙሉ መብት ስላለው ነው አሉ። ለማንኛውም እስቲ የተወሰኑ አንዳንድ ነገሮችን ስለ ጽንስ ማስወረድ አጠር ያሉ መልእክቶችን ተመልክቼ ከዚያ ወደዚህ ጉዳይ እንደገና መመለስ እፈልጋለሁ። ለማንኛውም ቪዲዮውን እስከ መጨረሻ ተከታተሉ፣ እስከ መጨረሻዋ ነጥብ ድረስ። ምክንያቱም ሁሉም እጅግ በጣም አስፈላጊ ነው ለሁላችንም በጣም አስፈላጊ ነው። Like ም በማድረግ ለሌሎች አድርሱ። جزاكم الله خير፣ አጅር ታገኛላችሁ። اختلف الفقهاء في حكم الإجهاض قبل مرور 40 يوما على الحمل። 40 ቀን ከመሙላቱ በፊት አንድ ጽንስን ማስወረድ በዑለማዎች መካከል ኺላፍ አለው። وقبل نفخ الروح فيه الجنين፣ ጽንሱ ህይወት ሳይዘራበት በፊትም ቢሆን። فذهب جماعة من الحنفية والشافعية وبعض الحنابلة إلى جوازه። 40 ቀን ሳይሞላው በፊት አንዳንድ ፉቃሃዎች ይፈቀዳል አሉ። ከነሱ መካከል ብዙ የሆኑ ሐነፊያዎችና ሻፊያዎችና አንዳንድ ሐናቢላዎች በዚህ ይፈቀዳል አሉ በሸርጦች። قال ابن الهمام في فتح القدير وهل يباح الإسقاط بعد الحبل نعم بعد الحمل يباح ما لم يتخلق شيء منه ثم في غير موضع. قالوا: ولا يكون ذلك إلا بعد 120 يوما، وهذا يقتضي أنهم أرادوا بالتخليق نفخ الروح، وإلا فهو غلط، لأن التخليق يتحقق بالمشاهدة قبل هذه المدة. ይህን እንለፍ። الراجح تحريمه بعد نفخ الروح مطلقا وجوازه قبله። እንግዲህ ሚዛን ደፊው አነጋገር በዑለማዎች ዘንድ በላጩ ራጅሑ አነጋገር አንድ ጽንስ ህይወት ከተዘራበት በኋላ ፈጽሞ ማስወረዱ አይፈቀድም። ቅድም በአንድ በገለጥነው ምክንያት ብቻ ሲሆን ከዚያ በፊት ላለው ይታይበታል። ቅድም እንዳልነው አሁንም መስልሃ ሸሪዓዊ የሆነ መስልሃ፣ ሕክምናዊ የሆነ መስልሃ ሲኖር ብቻ። ናም፣ እሺ። وذهب المالكية إلى عدم الجواز مطلقا، وهو قول لبعض الحنفية وبعض الشافعية وبعض الحنابلة. ምን አሉ ማሊክያዎች? የኢማም አነስ፣ ማሊክ ብን አነስ ተከታዮች ወይ ደግሞ መዝሀብ ፈጽሞ ጽንስን ማስወረድ አይፈቀድም ብለዋል ከናካቴው። ነገር ግን አንዳንድ ሐነፊያዎች፣ ሻፊያዎችና አንዳንድ ሐናቢላዎች በተወሰኑ ደረጃዎች የሚፈቀድበትን ሁኔታ አስቀምጠዋል። ምን አሉ? لا يجوز في شرح الكبير: لا يجوز إخراج المني المتكون في الرحم ولو قبل 40 يوما، وإذا نفخت فيه الروح حرم إجماعا. ምን አሉ? አንድ ጽንስ 40 ቀን ከመሙላቱ በፊት ማስወረዱ አይፈቀድም አሉ። ነገር ግን 4 ወር ማለትም ህይወት ከተዘራበት በኋላ ማስወረዱ ደግሞ ሐራም ነው፣ ሐራም ነው፣ ሐራም ነው አሉ። وقد اختار هذا القول مجلس هيئة الكبار العلماء። የሳውዲ የዑለማዎች የፈትዋ ኮሚቴ ይሄንን ምን ብለው ገለጹት? لا يجوز إسقاط الحمل في مختلف مراحله إلا لمبرر شرعي وفي حدود ضيقة جدا። አንድ ጽንስ በተለያዩ የጽንሱ ደረጃ ላይ እያለ ማስወረዱ ፈጽሞ አይፈቀድም። ነገር ግን በአንዳንድ እጅግ በጣም ጠባብ በሆኑ ምክንያቶች በትንሽ በቃ ለትንሽ ሁኔታዎች ብቻ ነው የሚፈቀደው ማለት ነው። ያውም ሸሪዓዊ የሆነ ምክንያት ሲኖር ነው አሉ። አንድ። ሁለተኛ፣ إذا كان الحمل في طور الأول፣ ይሄ ጽንስ ግን አሁንም ማስወረድ የሚፈቀደው በመጀመሪያዎቹ ደረጃዎች ላይ ሲኖር ሸሪዓዊ ምክንያት ካለ፣ وهي مدة 40 يوما، وكان في إسقاطه مصلحة شرعية أو دفع ضرر جاز إسقاطه። ምን አሉ? ይሄም ማለት ይህ የሚፈቀድበት ጊዜ በ40 ቀኖቹ ውስጥ ብቻ ሲሆን፣ ተፈጥሮ በሆድ ውስጥ 40 ቀን ሳይሞላው በፊት ሸሪዓዊ የሆነ ምክንያት ካለ ወይ ደግሞ አንድ ጽንስ ችግር ያስከትላል በጤና በኩል ማለት ነው፣ ለእናት ይሁን ለሱ ችግር ካለ ማስወረዱን በዚህ እጅግ ጠባብ በሆኑ ምክንያቶች ብቻ ይፈቀዳል አሉ። أما إسقاطه في هذه المدة خشية المشقة في تربية الأولاد። አሁን እችን ነው ልብ እንድትሉ በደንብ የምፈልገው። ብዙ ወንድሞች፣ ብዙ እህቶች፣ ብዙ ቤተሰቦች የሚሳሳቱት እዚህ ጋር ነው። እዚህ ጋር ነው በጣም የሚሳሳቱት። እችን መልእክት ልብ ብላችሁ ስሙ። የሳውዲ የዑለማዎች የቋሚ የፈትዋ ኮሚቴ ያሉትን ስሙ። እንግዲህ ከቁርአንና ከሐዲስ የመጣ ከሱ እስቲንባጥ የተደረገ ነው። ምን አሉ? أما إسقاطه في هذه المدة፣ እንግዲህ በነዚህ ራሱ ክልል ጊዜዎች ውስጥ ማስወረዱ ምን ተፈርቶ፣ የህይወት የእሱን የማሳደግ ችግር ተፈርቶ ከሆነ አይፈቀድም። Okay፣ ልጆችን በማሳደግ ላይ አንችልም ብለው ከፈሩ አይፈቀድም። ወይ ደግሞ ለነሱ የሚደረገው ወጪ አንችለውም፣ ወጪውን አንችለውም ብለው ከፈሩ ይህም አይፈቀድም። Okay፣ እንዲሁም ደግሞ እነሱ ማስተማር ላይ እንቸገራለን ብለው ከፈሩም አይፈቀድም። أو ምን አሉ? በአጠቃላይ أما إسقاطه في هذه المدة خشية المشقة في تربية الأولاد أو خوفا من العجز عن تكاليف معيشتهم وتعليمهم أو من أجل مستقبلهم እንደገና ደግሞ እነዚህ ልጆች ድሃ ሆነው ነው የሚያድጉት፣ ይጎሳቆላሉ ብሎ ፈርቶላቸው ይከሰታሉ እነዚህ ሁሉ። በዚህም ምክንያት ከሆነ አይፈቀድም። أو اكتفاء بما لدى الزوجين من الأولاد وغيره فغير جائز። ምን አሉ? አንዳንድ ቤተሰብ ደግሞ አይ አልሐምዱሊላህ ያሉን ልጆች ይበቁናል፣ ይሄንን አንፈልገውም ብሎ ያስወርዳሉ። ይሄም አይፈቀድም። ያሉን ልጆች ይበቁናል፣ ችግርም የለባቸውም፣ በህይወት ላይም በወጪም በምንም ምንም ችግር የለም። ነገር ግን በቃ ይበቃናል፣ ልጅ ከዚህ በላይ አንፈልግም ብለው ማስወረዱ አሁንም አይፈቀድም አሉ። ሶስተኛ፣ على كلا القولين الجواز والتحريم፣ ይፈቀዳል ይባልም አይፈቀድም ይባልም፣ فهذه الزوجة እንግዲህ እንደዚህ የምታደርግ ሴት፣ የምታስወርድ ሴት فعلت شيئا محرما لأنها إنما فعلت ذلك بدون إذن زوجها ورضاه። የሚፈቀድ እንኳን ቢሆን ከባሏ ፍቃድ ውጭና ከሱ ውዴታ ውጭ ልታድርገው አይፈቀድምና ሐራም ነገር ሰርታለች። فيجب عليها التوبة إلى الله تعالى والندم على ما فعلت وليس عليها كفارة። እናም እንደዚህ አይነቷ ሴት ተውባ ያስፈልጋታል። ባደረገችው ነገር ላይም ልትጸጸትና ወደ አላህ ልትመለስ ይገባታል ማለት ነው። ስለዚህ ጽንስ ማስወረድ የሚፈቀደው በዚህ እጅግ በጣም ጠባብ በሆኑ ምክንያቶችና ምክንያቶች ብቻ ነው። ስለዚህ እንዳልነው፣ ቅድም እንዳልነው لا يجوز إسقاط الجنين في أي مرحلة من مراحل إلا بإذن الزوج። በማንኛውም ደረጃ ላይ ያለ ጽንስን ከባል ፈቃድ ውጪ ማስወረድ ፈጽሞ አይፈቀድም። ታዲያ እሷስ ምን መብት አላት? መብቷ ከእሱ ጋር ተወያይታ ማድረግ ነው። ምክንያቱም ልጁ የማን ልጅ ነው? የእሱ ልጅ ነውና። እሷ ነች ያረገዘችው? አዎ። እሷ ነች አብራው የምትቸገረው? አዎ። በእርግዝናው ጊዜ እሱም ይጨነቃል፣ ይቸገራል፣ ብዙ አበሳ ያያል። ነገር ግን ልጅ የማግኘት መብት ስላለው ከሱ ፍቃድ ውጭ አታደርገውም። እንዲሁም እሷም ሌላ መብት አላት። ምን አይነት መብት? كما لا يجوز له أن